ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምንሰነበታችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ስለ ግለ ወሲብ ጥቅምና ጉዳት ይሆናል። ይህንን ነገር ዛሬ ልነግራችሁ የወደድኩትኝ በቅርቡ በሆላንድ ሀገር በወጣ አንድ ጥናት ላይ ስለ ግለ ወሲብ አስገራሚ ጠቀሜታዎችን አስፍሯል። እንዲሁም ደግሞ ጉዳቶቹን እኔ ከዚህ ቀደምም በተደጋጋሚ በተለያዩ ቪዲዮዎች ላይ ገልጬላችኋለሁ። ዛሬ ያሉትን ደግሞ አዳዲስ ሀሳቦችን ጨምሬ እነግራችኋለሁ። አሁን ግለ ወሲብ እነዚህ እነዚህ ጠቀሜታዎች አሉት ተብሎ በጥናቱ ላይ ተቀምጧል። እነሱን ነገሮች ስነግራችሁ ግለ ወሲብ ነካ ጠቀሜታ አለው ብላችሁ ባትረዱት ደስ ይለኛል። ምክንያቱም እኔ ግለ ወሲብን በጭራሽ የማልደግፈው ነገር ነው። በሀገራችን ከባህል አንጻር፣ ከሃይማኖት አንጻር፣ ከአካላዊ ጤናችሁ፣ ከስነ ልቦናዊ ጤናችሁ አንጻር እጅግ በጣም በርካታ ችግሮች እንደሚፈጥሩ ከዚህ ቀደምም ነግራችኋለሁ። አሁንም ልነግራችሁ እወዳለሁ። ነገር ግን ጥናቱ ላይ የሰፈሩትን መሰረታዊ ሀሳቦች እንድታውቁት ያህል ነው የምነግራችሁ። በሆላንድ ሀገር የወጣ ጥናት ግለ ወሲብ እነዚህ ጥቅሞች አሉት ብሎ ስላሰፈረ ይሄን ነገር ብታውቁት ብዬ ላካፍላችሁ ወድጃለሁ እንጂ በፍጹም ጥቅም አለው ብላችሁ ወደዛ ነገር እንድትሳቡ እንዳልሆነ አስቀድሜ ልነግራችሁ እወዳለሁ። ግለ ወሲብ ምን ጠቀሜታ አለው፣ ጉዳቶቹስ የሚለውን በዝርዝር እነግራችኋለሁ። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ አትርሱ። እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ይህ መረጃ በርካቶች ጋር እንዲደርስና እንዲማሩበት ደግሞ ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። ከጠቀሜታዎቹ ስጀምር በቅርቡ በወጣው ጥናት ላይ እንግዲህ በመጀመሪያ ደረጃ ግለ ወሲብ ይጠቅማል ያለው ለምንድን ነው? የደም ዝውውርን ያጠናክራል የሚል ሀሳብ ነው የሰፈረው። እንዴት ነው ግለ ወሲብ የደም ዝውውርን የሚያጠናክረው? ግለ ወሲብ በምትፈጽሙበት ሰዓት እንደሚታወቀው normal ወሲብም ስትፈጽሙ ከፍተኛ የደም እንቅስቃሴ በሰውነታችሁ ስር ይኖራል። ይህ ከልብ ምት ጀምሮ በሰውነታችሁ ስር ያሉትን የደም ዝውውሮች በጠቅላላ እንደሚያፋጥን ይታወቃል። ታዲያ ግለ ወሲብም ከዚህ ጋር በተያያዘ የደም ዝውውራችሁ እጅግ በጣም የተቀላጠፈ ጤናማ እንዲሆንና የተጠናከረ እንዲሆን ከፍተኛ ጠቀሜታ ያደርጋል ይለናል እንግዲህ ጥናቱ። ሁለተኛው ነገር ከድብርት ያወጣል ወይንም ድብርትን ያርቅልናል ነው። እንደሚታወቀው normal የወሲብ ግንኙነቶችን ስትፈጽሙ እንደሚታወቀው የድብርትን የሚያርቁ ሆርሞኖች እንደሚመነጩ ይታወቃል። የደስታ ሆርሞኖች በከፍተኛ ሁኔታ ይመነጫሉ። ድብርቱን የሚያመጡብን ሆርሞኖች ደግሞ ከሰውነታችን እንደሚቀንሱ ይታወቃል። ታዲያ ግለ ወሲብንም ከዚህ ጋር አያይዘውት አንድ ሰው ግለ ወሲብ በሚፈጽምበት ጊዜ ሰውነቱ ስር ያሉ የድብርት ሆርሞኖች እየቀነሱ ይሄዳሉ። ምክንያቱም በዛች ሰከንዶች ላይ የደስታ ሆርሞን ከሰውነቱ ስለሚመነጭ የድብርት ሆርሞኑ እንዲቀንስ ያደርጋል የሚል እንግዲህ ጥናቱ ላይ ሰፍሯል። እዚህ ጋር ግን እኔ አያይዤ ልነግራችሁ የምፈልገው የድብርት ሆርሞን ለዛች ሰከንድ ከሰውነታችሁ ልትርቅ ትችላለች። ምክንያቱም በዛች ሰከንድ ውስጥ እንዳሉት የደስታ ሆርሞን ሊመነጭ ይችላል። ነገር ግን ግለ ወሲቡን ፈጽማችሁ ከጨረሳችሁ በኋላ በርካታ ሰው በጣም ከፍተኛ ድብርት ውስጥ፣ ጭንቀት ውስጥ፣ ራሳቸውን መጥላት ውስጥ ሁሉ የሚገቡ አሉ። ይሄ የሚሆንበት ዋነኛ ምክንያት ከዛ በኋላ በከፍተኛ ሁኔታ ሰውነታቸው የድብርት የጭንቀት ሆርሞኖችን ስለሚያመነጭ ነው። ስለዚህ እነሱ ያዩት እዚህ ጋር በዛ ሰከንድ ውስጥ የምትፈጠረዋን ነገር ነው እንጂ ከዛ በኋላ ምን ያስከትላል የሚለውን ብዙም አላተኮሩበትም። ይሄም የራሳቸው ምክንያት ስላላቸው ነው። ሶስተኛ እንደ ጥቅም ያስቀመጡት በፈለግን ጊዜ በፈለግን ፍጥነት እንድንረካ ያደርጋል ነው። ብዙ ጊዜ ከተቃራኒ ጾታችን ጋር ግንኙነት ስንፈጽም ረዘም ያለ ደቂቃ ወስደን ተቃራኒ ጾታችንን አርክተን እኛም ወደ እርካታ እንሄዳለን። ግለ ወሲብ ግን ሲሆን እንደሚሉት ከሆነ በፈለግነው ፍጥነት በአንድ ደቂቃም በሁለት ደቂቃም ይሁን አፍጥነንም አዘግይተንም እንደፈለግን ግንኙነትን በፈለግነው ፍጥነት ውስጥ እንጨርሳለን። ይሄንንም እንደ ጥቅም ልናየው ይገባል የሚል ሀሳብ በጽሁፉ ላይ ሰፍሯል። አራተኛው ነገር በግንኙነት የሚተላለፉ በሽታዎችን ይከላከላል ነው የሚለው። ለምሳሌ የአባላዘር በሽታዎች ሊሆን ይችላል፣ HIV ሊሆን ይችላል። የተለያዩ ከግንኙነት ጋር ተያይዘው ከሰው ሰው ሊተላለፉ የሚችሉ ህመሞች እንዳይዙን ያደርጋል። ስለዚህ ይሄም ጥቅም ነው። አንድ ሰው ግለ ወሲብን ከሆነ የሚፈጽመው ሌላ ህመም እንዳይመጣበት ያደርጋል ይሉናል። ይሄም እንደነሱ ሀሳብ ልክ ናቸው። ነገር ግን ግለ ወሲብ በራሱ ደግሞ ከፍተኛ የጤና ችግሮች እንደሚያመጣ ልታውቁ ይገባል። አምስተኛው ነገር የወንድ የዘር ፍሬ ክምችትን ይቀንሳል ነው። ይሄ ከምን ጋር የተያያዘ ነው? ብዙ ጊዜ የወንድ ልጅ የዘር ፍሬ ወይንም የዘር ፈሳሽ ክምችት በሚኖርበት ጊዜ ሌሊት በተኛችሁበት የዘር ፈሳሻችሁ አንዳንዴ ሊያመልጣችሁ ይችላል። ቀንም ስራ ላይ ሆናችሁ በትንሽ ስሜቶች ስሜታችሁ ወይንም የዘር ፈሳሻችሁ እንዲያመልጥ ሊያደርጋችሁ ይችላል። ይሄ የሚሆነው የዘር ፈሳሽ ክምችት ሲኖር ነው። ስለዚህ የዘር ፈሳሽ ክምችት በተወሰነ መጠን እንዲቀንስ የራሱን አስተዋጽኦ ግለ ወሲብ ያደርጋል ይላል። እንግዲህ እነዚህ አሁን ከላይ የዘረዘርኩላችሁ አምስቱ ነገሮች እንደ ጠቀሜታ የተቀመጡ ናቸው። ግለ ወሲብ ጥሩ ነው፣ ይጠቅማሉ፣ ይሄን ይሄን ነገሮች ያስወግዳል ብሎ እንግዲህ በጥናቱ ላይ ተቀምጧል። ጉዳቶቹን ደግሞ ልታውቁ ይገባል። በፍጹም ጥሩ ነው ብላችሁ አሁን የነገርኳችሁ እነዚህ ጠቀሜታዎች አሉት ብላችሁ ወደ ግለ ወሲብ ልትገቡ አይገባም። እነዚህን ደግሞ ጉዳቶች ያመጣል። የመጀመሪያው ነገር ሱስ ይሆናል ነው። እንግዲህ ግለ ወሲብ እጅግ በጣም ከሱሶች ሁሉ በላይ በጣም በጣም አስከፊ ሱስ እንደሆነ ልታውቁ ይገባል። በመጀመሪያ ደረጃ አንዴ ሁለቴ ፈጽማችሁ ሊተዋችሁ የማይችል ሱስ ነው። አንዴ ወደ እንደዚህ አይነት ነገሮች ውስጥ ተስባችሁ የምትገቡ ከሆነ እንደ ቀልድም ሊሆን ይችላል ገብታችሁበት በኋላ ግን በርካታ ሰዎች ከዚህ ሱስ መላቀቅ አቅቷቸው ከፍተኛ ችግሮች ውስጥ ሲገቡ አስተውለናል። ስለዚህ በመጀመሪያ ማወቅ ያለባችሁ ጉዳቱ ምንድን ነው? ሱስ ይሆናል። በፈለጋችሁ ሰዓት ጀምራችሁ በፈለጋችሁ ሰዓት በቃኝ ከዚህ ወዲያ አላረግም ልትሉ የምትችሉት ነገር አይደለም። እጅግ በጣም ሱስ ከሆነባችሁ ከፍተኛ ችግሮች ውስጥ ይከታችኋል። ሁለተኛው ከማህበረሰቡ እንድትገለሉ እንድትርቁ ያደርጋል። ብዙ ጊዜ ግለ ወሲብ የሚፈጽሙ ሰዎችን ራሳቸውን ከሰዎች ያርቃሉ፣ ብቸኝነትን ይመርጣሉ። ከማህበረሰቡ ጋር ተቀላቅለው ተቀራርበው ማውራት እጅግ በጣም ይከብዳቸዋል። በተለይ ወንዶች የሴት ፍቅረኛ ጓደኛ ለመያዝ በጣም ይቸገራሉ። ምክንያቱም በግለ ወሲብ ሱስ ውስጥ ስላሉ፣ ብቸኝነትን ስለሚመርጡ፣ በጣም ከሰው ስለሚገለሉ ሴት ቀርበው ማውራት እጅግ በጣም ሴት መተዋወቅ ፍቅረኛ መያዝ እጅግ በጣም ሲከብዳቸው ይስተዋላል። ይሄም ከስነ ልቦና ጋር ተያይዞ የሚያመጣው ከፍተኛ ጫና ነው። ሶስተኛው በወንዶች ላይ ቶሎ የመጨረስ ችግርን ያመጣል። ይሄ ከዚህ ቀደምም በተደጋጋሚ ነግሬያችኋለሁ። ግለ ወሲብ ብልት ይለምዳል ብያችኋለሁ። ግለ ወሲብ ስትፈጽሙ በአንድ ደቂቃ ውስጥ ቶሎ የምታፈሱ ከሆነ በኋላ ከሴት ልጅ ጋር ግንኙነትም ስታደርጉ ግለ ወሲቡ ላይ ብልታችሁ የለመደው ቶሎ መጨረስን ስለሆነ ከሴት ጋር ግንኙነት ስታደርጉም በለመደው በአንድ ደቂቃዎች ውስጥ በሰከንዶች ውስጥ የዘር ፈሳሻችሁን ያፈሳል። ቶሎ የመጨረስ ችግር ውስጥ ይከታችኋል። ይህን ልታውቁ ይገባል። አራተኛው በተለይ ሴቶች ወንድ እንዳይቀርቡ ያደርጋል። ቅድም ወንዶች ሴትን መተዋወቅ ይፈራሉ እንዳልኳችሁ በግለ ወሲብ ሱስ የተጠቃች አንድ ሴትም ወንድ ቀርባ ማውራት፣ የወንድ ጓደኛ መያዝ፣ ፍቅረኛ መያዝ እንደ ወንዱ ሁሉ ከማህበረሰቡ ጋር የመቀራረብ እጅግ በጣም ከፍተኛ ችግር ውስጥ ይገባል። እንደውም መጥፎ ነገር ምንድን ነው? ከሴቶች ጋር ተያይዞ ያለው ወደ ተመሳሳይ ጾታ ግንኙነት ሁሉ የመሳብ እድል አላቸው። ምክንያቱም ራሳቸውን በራሳቸው በጣታቸው ብልታቸውን እየነካኩ እርካታው ስለሚገቡ በኋላ ወንድ ከመፈለግ ይልቅ ከሴት ጋር እንደዚህ በጣታቸው እየተነካኩ ወደ እርካታ ለመድረስ ስለሚፈልጉ ከወንድ ልጅ ይልቅ ወደ ሴት ልጅ የመሳብ እድል አላቸው። ስለዚህ ለተመሳሳይ ጾታ ግንኙነት ፍላጎታቸው ይጨምራል ማለት ነው። ወደ እንደዚህ አይነት ነገር ግለ ወሲብ እንዲሳቡ ያደርጋል። ሌላው በሴቶች ላይ እጅግ በጣም ከፍተኛ ችግር የሚያመጣው ምንድን ነው? ለምሳሌ የብልት መድረቅ ችግር ሊያስከትል ይችላል። የተለያዩ የብልት ኢንፌክሽኖች በነገራችን ላይ እስከ ካንሰር ደረጃ ሁሉ ሊደርስ የሚችል ህመም በሴቶች ላይ ያስከትላል። ምክንያቱም አንድ ሴት ልጅ ጣቷን ብልቷ ስር ከታ ራሷን በምታረካበት ጊዜ ጣቷ ላይ ንጹህ ካልሆነ እጇ የተለያዩ ጀርሞች በቀላሉ ወደ ብልቷ ስር እንዲገቡ ያደርጋል። በቀላሉ እጇን ጣቶቿን ወደ ብልቷ ስታስገባ ጣቶቿ ላይ ያሉ የተለያዩ ጀርሞች፣ ባክቴሪያዎች በቀላሉ ወደ ብልቷ ይገባሉ። እነዛ ብልቷ ስር የገቡ ጀርሞች፣ ባክቴሪያዎች ወደ ኢንፌክሽን የመቀየር እድላቸው በጣም ሰፊ ነው። ኢንፌክሽን ደግሞ ተፈጥሮባት በጊዜ ማትታከም ከሆነ ለተለያዩ የብልት ካንሰሮች የማጋለጥ እድሉ እጅግ በጣም ሰፊ እንደሆነ ሴቶች ልታውቁ ይገባል። ሌላኛው ነገር የወንድ የዘር ፍሬ ጥራት እንዲቀንስ ያደርጋል። ይሄ እጅግ በጣም መሰረታዊ ነገር ነው። እንዴት ነው የሚሆነው? በተደጋጋሚ አንድ ወንድ ግለ ወሲብ በሚፈጽምበት ጊዜ የዘር ፈሳሾቹን በተደጋጋሚ የሚያፈስ ከሆነ የሚኖረው የዘር ፈሳሽ በውፍረትም በጥራትም እጅግ በጣም ይቀንሳል። በኋላ ላይ ግንኙነት በሚፈጽምበት ጊዜ እርግዝናን ለመፍጠር እጅግ በጣም ይቸገራል። ምክንያቱም የዘር ፈሳሹ ውፍረት ከሌለውና ግፊት ከሌለው የሴቷን እንቁላል ሰብሮ ልጅ እንዲፈጠር እጅግ በጣም ሊቸገር ይችላል። በዋናነት የወንድ የዘር ፈሳሽ በጣም በጣም እንዲቀንስ ያደርጋል። በሴቶች ላይም ደግሞ የእንቁላል ምርታቸው እንዲቀንስ ያደርጋል። ይሄን ልታውቁ ይገባል። በተደጋጋሚ አንድ ሴት በራሷ እየረካች የምትቆይ ከሆነ የእንቁላል ምርቷ በከፍተኛ ሁኔታ እንዲቀንስ ያደርጋል። ከነዚህ ጋር ሁሉ ተያይዞ ጤናማ ያልሆነ ልጅ እንዲፈጠር ያደርጋል። ይሄን ልታውቁ ይገባል። የወንዱ የዘር ፈሳሽ ጥራት ከሌለው፣ እንደነገርኳችሁ በጣም በውፍረት ከቀነሰ፣ በግፊት ከቀነሰ፣ የሴቷን እንቁላል ሰብሮ ልጅ እንዲፈጠር ማድረግ ካልቻለና እንቁላሉን ሰብሮ ራሱ ጥራት ከሌለው፣ የዘር ፈሳሹ ጥራት ከሌለው፣ የሴቷም እንቁላል ጤናማ ካልሆነ በኋላ ላይ የሚወለደው ልጅ አካላዊ ችግር ያለበት፣ የተለያዩ ችግሮች ያለበት ልጅ እንዲወለድ ያደርጋል። እነዚህን ነገሮች ሁሉ ልታውቁ ይገባል። ግለ ወሲብ አካላዊም ከፍተኛ ጉዳት ያደርሳል። ከሃይማኖታችንም አንጻር በእኛ ሀገር አብሶ እጅግ በጣም በሃይማኖትም የተወገዘ፣ በባህልም ከብዙ ነገር አንጻር ግለ ወሲብ ቅድም የነገርኳችሁ አሁን ጥናቱ ላይ ወጣው ከተባለ ጠቀሜታዎች ባለፈ ጉዳቶቹ እጅግ በጣም ከፍተኛ እንደሆኑ ልታውቁ ይገባል ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ያላችሁን ሀሳብና አስተያየትም በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።